ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዳዲስ መረጃዎች ተገናኝተናል። ይህ አዲስ መረጃ እንግዲህ ሁለቱም የሚረብሽ ሆኖ ነው ያገኘነው። ከየመን ወደ እስራኤል የተወነጨፈ ባለስቲክ ሚሳኤል የእስራኤል ዋና የአውሮፕላን ማረፊያን የዳዊት አንግሎን አውሮፕላን ማረፊያ ተብሎ የሚታወቀውን መጥቷል ማለት ነው። እስራኤል ደግሞ የአጸፋ ጊዜ ይኖረናል፣ ይህም በቀላችን የከፋ ይሆናል ስትል ነው መግለጫ ያወጣችው። ይህ እንግዲህ የዓለም አቀፍ የሆነ ትኩረትን ያገኘ ዜና ነው ማለት ነው። ሌላው እንግዲህ በካስካዲያ በጣም ከፍተኛ የሆነ ሱናሚ ሊያጠቃው እንደሆነ ሳይንቲስቶች መረጃ አውጥተዋል። በዛ አካባቢ ያላችሁ ቤተሰቦቻችን እንግዲህ ቀድማችሁ ራሳችሁ እንድታዘጋጁና ቦታውን ብትለቁ ጥሩ ነው። ሳይንቲስቶች ናቸው መረጃውን ያወጡት። ሳይንሳዊ ድረገጾችን ጨምሮ በጣም በርካታ ሚዲያዎች ይህን ነገር በሰበር እያወጡት ነው ማለት ነው። ስለዚህ ይሄ የጥንቃቄ መልእክት ነው። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። በቅድሚያ የአሜሪካው መረጃ ነው የምናጋራችሁ። በአሜሪካ ፓሲፊክ የባህር ዳርቻ ሊከሰት ስለሚችል አደገኛ mega ሱናሚ እና የካስካዲያ መሬት መንቀጥቀጥ ስጋት ነው የምንነግራችሁ። የርዕሰ ጉዳይ ትላንት በተለይ ደግሞ በጣም የዓለም ሚዲያዎች በስፋት እያወሩት ነበረ። በሳይንሳዊ ጥናቶች መሰረትም እንግዲህ ይሄ ስጋት ሁሉም በዚህ ዙሪያ ያሉ አካባቢዎች በሙሉ ሰዎች ለቀው እንዲወጡም እየተደረገ ነው ማለት ነው። የካስካዲያ subduction zone የሚባለው ከካናዳዊ ሰሜናዊ ቫንኩቨር ደሴት እስከ ካሊፎርኒያው ኬፕ ሜንዲሲኖ የሚዘልቅ 600 ማይል ርዝመት ያለው የመሬት ጥፋት መስመር ነው ማለት ነው። በዚህ አካባቢ የጁዋን ዴፉካ plate በሰሜን አሜሪካ plate ስር በመንሸራተት ከፍተኛ የቴክቶኒክ ጫና የሚፈጥር ነው። ይሄ ጫና ሲለቀቅ ታዲያ እጅግ በጣም ታሪክ አይቶ የማያውቀው መጠን ያላቸው የመሬት መንቀጥቀጦችና ሱናሚዎችን ሊያስከትል ይችላል ብለዋል ሳይንቲስቶቹ። የካስካዲያን subduction zone ማለት እንግዲህ ከካናዳዊው ሰሜን ቫንኩቨር ደሴት እስከ ካሊፎርኒያው ኬፕ መንዲሲኖ የሚዘልቅ ስለሆነ ሰፊ ቦታ ነው የሚያካልል ነው። በቅርቡ ታዲያ በቨርጂኒያ ቴክ የዩኒቨርሲቲ ተመራማሪዎች የታተመ ጥናት እንደሚያመለክተው በቀጣዮቹ 50 ዓመታት ውስጥ በካስካዲያን subduction zone የ8.0 ወይ ደግሞ ከዚያ በላይ መጠን ያለው የመሬት መንቀጥቀጥ የመከሰት እድሉ በብዙ percent ነው ብለው አስቀምጠውታል። በ2100 ዓመተ ምህረት ይህ እድል 29% ይደርሳል ተብሎ ይጠበቃል። ይሄ መሬት መንቀጥቀጥ ከተከሰተ ታዲያ የባህር ዳርቻ መሬቶች በድንገት እስከ 6.5 ጫማ ዝቅ ሊሉ ይችላሉ። ይሄም ደግሞ የጎርፍ ቦታዎችን በ300 ኪሎ ሜትር ያሰፋዋል ብለዋል። በተጨማሪም እስከ 1000 ጫማ ከፍታ ያላቸው የሜጋ ሱናሚ ሞገዶችን ሊፈጥሩ ይችላሉ። ታሪካዊ ማስረጃዎችንም ስንፈትሽ የካስካዲያ subduction zone በመጨረሻ በ1700 ዓ.ም. ተንቀጥቅጦ ነበረ። ያኔ ከ8.7 እስከ 9.2 መጠን ያለው የመሬት መንቀጥቀጥ ተከስቶ ነበረ። ይህም እንግዲህ በአሜሪካ ፓሲፊክ የባህር ዳርቻና በጃፓን የተሰማ ሱናሚን አስከትሏል። የ Geological Survey መረጃዎች እንደሚያመለክቱት ወይ ደግሞ እንደሚያሳዩት በተለያዩ የካስካዲያ ክልሎች በተለይ ደግሞ በደቡብ ዋሽንግተን ማለት ነው፣ ሰሜናዊ ኦሪጎን እና ሰሜናዊ ካሊፎርኒያ ከፍተኛ የመጥለቅ ወይ ደግሞ የመስመጥ አደጋ አለ እየተባለ ነው። በተጨማሪም በአላስካና ሀዋይ የሚገኙ አካባቢዎች በተለይ ደግሞ በ seismic እና በእሳተ ገሞራ እንቅስቃሴዎች ምክንያት ለሱናሚ በጣም ተጋላጭ ናቸው። እነዚህ አካባቢዎች እንግዲህ ሊያስከትል ይችላል ተብሎ የተገመተው የተፈራው ጉዳት ደግሞ የሜጋ ሱናሚ ከተለመደው ሱናሚ በጣም የተለየ ነው። መደበኛ ሱናሚዎች ከጥቂት ጫማ ከፍታ ያላቸው ሞገዶችን ሲያመነጩ፣ ሜጋ ሱናሚ የተባለው የአሁን ይከሰታል የተባለው ደግሞ እስከ 100,000 ጫማ ከፍታ ያላቸው ሞገዶችን ሊፈጥር ይችላል ተብሏል። እና ይህ አይነት ክስተት ደግሞ በደቂቃዎች ውስጥ እንደ ሲያትል፣ ፖርትላንድ እና ሌሎች የባህር ዳርቻ ከተሞችን ሊውጥ ይችላል እየተባለ ነው። በተጨማሪም የባህር ዳርቻ መሬቶች በድንገት በመንሸራተታቸው የጎርፍ ቦታዎች በከፍተኛ ሁኔታ ያሰፉታል ተብሏል። የጎርፉን ቦታ ይህም የረጅም ጊዜ የመስመጥና የመልሶ ግንባታ ተግዳሮቶችን ያመጣል ማለት ነው። ስለዚህ የአየር ንብረት ለውጥ እንግዲህ የባህር ውሃን መጠን መጨመር ይህንን ስጋት የበለጠ አስከፊ ያደርገዋል ብለዋል ሳይንቲስቶቹ። በ2100 ዓመተ ምህረት የባህር ውሃን መጠን መጨመር ከመሬት መንቀጥቀጥ ጋር ተዳምሮ የጎርፍ ቦታዎችን እስከ 370 ካሬ ኪሎ ሜትር ሊያሰፋው ይችላል። ይህም ማለት ተጨማሪ 22500 ህንፃዎች፣ 14350 ነዋሪዎች እና 1250 ኪሎ ሜትር በላይ የሆኑ መንገዶች ለጎርፍ ስጋት ይጋለጣሉ ተብሏል። እንደ መከላከያ እርምጃዎች የተጠቀሱት የተመራማሪዎቹ ጥናት እንደሚያመለክተው ማለት ነው የባህር ዳርቻ ማህበረሰቦችና አመራሮች የሚከተሉትን መከላከያ እርምጃዎች መውሰድ አለባቸው ብለዋል። የተሻሻሉ የሴስሚክ እና የሱናሚ ማስጠንቀቂያ ስርዓቶችን ለመልቀቂያ ተጨማሪ ጊዜ መሰጠት አለበት። በደንብ አትኩረው እዚህ ላይ መስራት አለባቸው። ሰዎች ያንን ቦታ ለቀው እንዲወጡ እየተባለ ነው። መንገዶች፣ ድልድዮች፣ የፍሳሽ ማስወገጃ ስርዓቶችና ኤሌክትሪክ መረቦችን ለመሬት መንቀጥቀጡና ለጎርፍ ተጋላጭነት እንዳይኖራቸው ካሁኑ ቅድመ ጥንቃቄ ቢደረግ ተብሏል። የባህር ዳርቻ ነዋሪዎችም የመልቀቂያ መንገዶችና የአደጋ ጊዜ መጠለያዎችን ማዘጋጀት እንዳለባቸው ነው የተነገረው። ስለ መሬት መንቀጥቀጥና ሱናሚ አደጋዎች ለህዝቡ ትምህርት መስጠትና ግንዛቤ መስጠት ተብሎ ነው እየተነገረ ያለው። የካስካዲያ subduction zone የመሬት መንቀጥቀጥና የሜጋ ሱናሚ ለአሜሪካ ፓሲፊክ የባህር ዳርቻ ከፍተኛ ስጋት እንደሆነ ነው ሊቃኑ እየተናገረ ያሉት። የሳይንሱ ሊቃውንት እንግዲህ ይህንን ክስተት መቼ እንደሚከሰት በትክክል መተንበይ ባይችሉም የጂኦሎጂካል መረጃና ታሪካዊ ማስረጃዎች የመከሰቱ እድል ከፍተኛ እንደሆነ ያሳያል ብለዋል። ስለዚህ ቅድመ ዝግጅት አስፈላጊ ጥንቃቄ ማድረግ አለባችሁ እዛ አካባቢ ያላችሁ ቤተሰቦቻችን። ስለዚህ ይህንን ቪዲዮም like እና share ብታደርጉት በርካቶች ጋር ይደርሳል። እግዚአብሔር አምላክ እንግዲህ የሰማይ አምላክ እንዲጠብቃችሁ እኛም እንጸልይላችኋለን። ግን ደግሞ እንደ ሰው ቅድመ ጥንቃቄ ማድረግና ነቅታችሁ መጠበቅ እንዳለባችሁ ልናሳስባችሁ እንወዳለን። ውድ ቤተሰቦቻችን ወደ ሁለተኛው መረጃ እንለፍ። ከየመን ወደ እስራኤል የተወነጨፈው ባለስቲክ ሚሳኤል መነጋገሪያ ሆኗል። እስራኤልም ደግሞ ለዚህ ጥቃት ከፍተኛ የሆነ አጸፋዊ ምላሽ ወይ ደግሞ በቀል እንደምትፈጽም መግለጫ አውጥታለች ማለት ነው። ይሄ ዓለም አቀፍ ዜና እንግዲህ በርካቶችን እያነጋገረ ነው። ነሐሴ 18 2025 በየመንና እስራኤል መካከል ያለው ግጭት በከፍተኛ መጠን ተባብሷል። የየመን ሁቲ ኃይሎች በእስራኤል ዋና ዓለም አቀፍ አውሮፕላን ማረፊያ ዳዊት አንግሎን ማለት ወይ ደግሞ ቤን ጉሪዮን ተብሎ የሚታወቀው ማለት ነው በቴል አቪቭ ላይ ባላስቲክ ሚሳይል ተኩሰዋል። ይሄ ጥቃት በአውሮፕላን ማረፊያው የበረራ እንቅስቃሴዎችን በማቋረጥ ጊዜያዊ የሆነ መስተጓጎልን አስከትሏል። በምላሹ እስራኤል ከፍተኛ አጸፋ ምት እንደምትመልስ ቃል ገብታለች። ይህም በመካከለኛው ምስራቅ ክልል ያለውን አለመረጋጋት የበለጠ እንደሚያባብሰው ከፍተኛ ስጋት ፈጥሯል። ይህ ክስተት በክልሉ ያለውን ውጥረት የሚያባብስ ወሳኝ እርምጃ ሲሆን ለዓለም አቀፍ ደህንነትና ዲፕሎማሲ ደግሞ ተጽዕኖ ሊኖረው ይችላል እየተባለ ነው። እንደ ዘገባዎቹ ከሆነ ታዲያ ባለስቲክ ሚሳኤሉ በሁቲ ቁጥጥር ስር ካለው የየመን ግዛት ተተኩሶ በእስራኤል ውስጥ ለዓለም አቀፍ ጉዞና ንግድ ወሳኝ የሆነውን ዳዊት አንግሎን አውሮፕላን ማረፊያ ለማበላሸት ያለመ ነበረ። ይሄ ጥቃት ጊዜያዊ መደናገጥን፣ ከፍተኛ የሆነ ቁጣን ቀስቅሷል። የተሳፋሪዎችን ደህንነት ለማረጋገጥ ሊደርስ የሚችለውን ጉዳት ለመገምገምም በረራዎች መቆማቸው ተነግሯል ማለት ነው። ወዲያውኑ ስለ ሞትና ጉዳት ዘገባ አላገኘውም። ይህን መረጃ እስካጠናቀርኩበት ጊዜ ጥቃቱ ሰፊ ግጭት የመቀስቀስ ስጋትን ግን ከፍ አድርጓል። የእስራኤል ባለስልጣናት ጥቃቱን በተመለከተ በኢራን የተደገፉ የሁቲ ኃይሎች ተጠያቂ ናቸው ብለዋል። ይህንንም በጥብቅ እየኮነኑት ነው። የእስራኤል መከላከያ ኃይሎች IDF ሚሳኤሉ በእስራኤል የላቀ የአየር መከላከያ ስርዓቶች መገኘቱን ገልጸዋል። ምንም እንኳን በአውሮፕላን ማረፊያው እንቅስቃሴ ላይ መቋረጦች መቀጠላቸውን ቢናገሩም ከዚህ በመቀጠል ደግሞ IDF ኃይሎቹን በከፍተኛ የማንቂያ ደረጃ ላይ በማስቀመጥ ተጨማሪ ጥቃቶችን ለመከላከል የአጸፋ ምት ለመመለስ ተዘጋጅተዋል። የእስራኤል ባለስልጣናት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንግዲህ ጨምሮ ጠንካራ የአጸፋ ምት እንደሚመልሱ ቃል በመግባት ጥብቅ ማስጠንቀቂያ ነው የሰጡት። ይህም ዓለም ላይ ከፍተኛ የሆነ ስጋትን አምጥቷል። የእስራኤል መንግስት ይህንን የሚሳኤል ጥቃት ለብሔራዊ ደህንነቱ ቀጥተኛ ፈተናና ክልሉን ለማተራመስ ያለመ የቀስቃሽ ድርጊት አድርጎ ይመለከተዋል። ወታደራዊ ምንጮች እስራኤል በየመን ውስጥ በሁቲ ወታደራዊ መሰረተ ልማቶች ላይ ኢላማ የተደረጉ የአየር ጥቃቶችን ሊያካሂድ እንደሚችል፣ በተለይ ደግሞ የሚሳኤል መተኮሻ ቦታዎች፣ የትዕዛዝ ማዕከላት ላይ በማተኮር እንደሚሆን ነው የጠቆሙት። የእስራኤል ምላሽ ሰፊ የክልል ጦርነትን ለማስቀረት በጥንቃቄ የተጠነሰሰ መሆኑ ቢጠበቅም ግልጽ መልእክት ለመላክ በቂ ኃይል ይኖረዋል። IDF በጎረቤት ሀገሮች ላይ ትክክለኛ ጥቃቶችን የማካሄድ ታሪክ አለው። ለምሳሌ በቅርቡ በየመን ሰንዓ የአውሮፕላን ማረፊያ ላይ የተፈጸመው ከፍተኛ ጉዳት እንዳደረሰ ተዘግቧል ማለት ነው። እንግዲህ አሁን የክልሉን ሁኔታ ስንመለከት በዚህ ሰዓት ላይ በዳዊት አንግሎን አውሮፕላን ማረፊያ ላይ የተፈጸመው ጥቃት በእስራኤልና በኢራን የተደገፉ ቡድኖች እንደ የመን ሁቲዎች፣ የሊባኖስ ሂዝቦላ መካከል ያለው ውጥረት እየጨመረ መጥቷል ማለት ነው። ሁቲዎች በተለመደ የፍልስጤም ጉዳይ ደጋፊነታቸውን በመጥቀስ በእስራኤልና በክልሉ ያሉ ኢላማዎች ላይ ባለስቲክ ሚሳኤሎችን፣ ድሮኖችን መጠቀማቸውን እያበዙ ነው። ይህ ክስተት እንግዲህ ቀደም ሲል በእስራኤልና በየመን ሰንዓ የአውሮፕላን ማረፊያ ላይ የተፈጸመው ጥቃትን ተከትሎ የተባባሰውን የግጭት ንድፍ የተከተለ ነው። ይህም ሞትና ከፍተኛ የመሰረተ ልማት ጉዳት አስከትሏል። ግጭቱ በክልሉ ኃይሎች ተሳትፎ የበለጠ የተወሳሰበ ነው። የሁቲዎች ዋነኛ ደጋፊ የሆነችው ደግሞ ኢራን ባለስቲክ ሚሳኤሎችን ጨምሮ የላቁ መሳሪያዎችን ለቡድኑ እንደምታቀርብ በእስራኤልና በአጋሮቿ እየተከሰሰች ነው። ይሄ በእንዲህ እንዳለ እንግዲህ አሜሪካና ሌሎች ምዕራባውያን ሀገሮች የእስራኤልን የራስ መከላከል መብት ደግፈው በማንኛውም የአጸፋ ምት ዓለም አቀፍ ተሳትፎ ሊኖር እንደሚችል ነው ያመላከቱት። ይሄ ነው እንግዲህ ደግሞ ስጋቱን ያባባሰው። ምክንያቱም ይሄ ዓለም አቀፍ ድጋፍ ካገኘች እስራኤል ምን ልታደርግ እንደምትችል መገመት አይከብድም። ዓለም አቀፉ ማህበረሰብ ስለዚህ መባባስ ስጋቱን ገልጿል። የተባበሩት መንግስታት ሁለቱም ወገኖች እንዲታገሱና የክልሉ መረጋጋት ሊያውኩ የሚችለውን ሰፊ ግጭት ለመከላከል ድርጊቶቻቸውን እንዲቀንሱ ጥሪ አቅርበዋል። የአሜሪካ የውጭ ጉዳይ መስሪያ ቤት የሁቲዎችን ጥቃት በመኮነን ለእስራኤል ደህንነት ያለውን ቁርጠኝነት እንደገና በማረጋገጥ ችግሩን በዲፕሎማሲ መፍታት እንደሚያስፈልግ ነው የገለጹት። እንግሊዝና ፈረንሳይን ጨምሮ ደግሞ የአውሮፓ ሀገሮች መረጋጋት እንዲሰፍን እንደ አውሮፕላን ማረፊያ ያሉ የሲቪል መሰረተ ልማቶችን መጠበቅ እንዳለባቸው በመግለጽ ተመሳሳይ ጥሪ አቅርበዋል። በቀደሙት የሁቲ ጥቃቶች የተጋለጡት ሳውዲ አረቢያና የተባበሩት አረብ ኤሚሬቶችን ጨምሮ የክልሉ ተዋናዮች ሁኔታውን በቅርበት እየተከታተሉ ነው። በየመን ግጭትም ውስጥ እንግዲህ ቁልፍ ተዋናይ የሆነችው ሳውዲ አረቢያ የሁቲ ጥቃቶችን ለመከላከል ከእስራኤል ጋር ትብብሯን ማጠናከር አለበት ተብሏል። ይህም የክልሉ ተለዋዋጭነትን የበለጠ ያወሳስበዋል ማለት ነው። በዳዊት አንግሎን አውሮፕላን ማረፊያ ላይ ታዲያ የተፈጸመው የሚሳኤል ጥቃት ተጽዕኖዎቹን ስንመለከት የሁቲዎች ወታደራዊ አቅም መጨመር፣ በኢራን የተደገፉ ቡድኖች በክልሉ ውስጥ መግታት ያለውን ፈተና ያሳየ ሆኗል። ለእስራኤል ይሄ ክስተት በወሳኝ መሰረተ ልማቶቿ ላይ ያለውን ተጋላጭነት አጉልቶታል። ይህም የአየር መከላከያ ስርዓቶቿን ለማጠናከር፣ የሚሳኤል ስጋቶቿን ለመከላከል ዓለም አቀፍ ትብብር እንዲጠናከር ጥሪ እንዲደረግ አነሳስቷል። በኢኮኖሚ ገጽታ በዳዊት አንግሎን አውሮፕላን ማረፊያ የበረራዎች መቋረጥ ለእስራኤል የቱሪዝምና ንግድ ዘርፎች ላይ ከፍተኛ ተጽዕኖ ሊያስከትልባት ይችላል እየተባለ ነው። በተጨማሪም ይሄ ግጭት በክልሉ ያለውን የነዳጅ አቅርቦትና የንግድ መስመሮች ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ይህም የዓለም አቀፍ ገበያዎችን የበለጠ ሊያውከው ይችላል። ሁሉንም የሚነካ ነው ማለት ነው። የየመን ሁቲ ኃይሎች እንግዲህ በእስራኤል ዳዊት አንግሎን አውሮፕላን ማረፊያ ላይ የፈጸሙት የሚሳኤል ጥቃት በመካከለኛው ምስራቅ ያለውን ውስብስብ የፖለቲካና ወታደራዊ ተለዋዋጭነት የሚያመለክት ሆኖ አግኝተነዋል። የእስራኤል ያጸፋ ምት የክልሉ ሁኔታን የበለጠ ደግሞ ሊያባብሰው ይችላል። ይሄ በጣም በእጅጉ የተፈራ ጉዳይ ነው። ይህም የዲፕሎማሲ ጥረቶች አስፈላጊነትን ግን አጉልቶ ያሳየ ነው። ዓለም አቀፉ ማህበረሰብ ይህንን ቀውስ ለመፍታት ተጨማሪ ግጭቶችን ለመከላከል በጋራ መስራት እንዳለበት ነው ተንታኞቹ እየተናገሩ ያሉት። ውድ ቤተሰቦቻችን ዓለማችን እንዴት አደረች? መረጃዎቹ እነዚህን ይመስላሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።